ትላንትና ነበር የፈለግኩሽ፣ ያው በዓልም ስለነበር፣ ያው በዓሉ ዛሬም በዓል ነው።
ደረሰ አውደ ዓመቱ፣ ደመቀ ምሽቱ፣ በሉ ተደሰቱ፣ በሉ ተደሰቱ። ካደረገን ኗሪ አመት በዓል አክባሪ ይመስገን ፈጣሪ፣ ይመስገን ፈጣሪ። ደረሰ አውደ ዓመቱ፣ ደመቀ ምሽቱ፣ በሉ ተደሰቱ፣ በሉ ተደሰቱ። ካደረገን ኗሪ አመት በዓል አክባሪ ይመስገን ፈጣሪ፣ ይመስገን ፈጣሪ።
ለአመት በዓል ጠላው እንዴት ነው ለአመት በዓል?
አቤት ልዩ ነው።
ለአመት በዓል ጠጁስ እንዴት ነው ለአመት በዓል?
አቤት የጉድ ነው።
ለአመት በዓል ቁርጡስ እንዴት ነው ለአመት በዓል?
አቤት ልዩ ነው።
ለአመት በዓል ዶሮ እንዴት ነው ለአመት በዓል?
አቤት የጉድ ነው። ለአመት በዓል አምባሻው ዳቦ ተጋግሯል። ለአመት በዓል ምን ጎሎ ሁሉም ተሟልቷል። እሰይ አውደ ዓመት፣ አውደ ዓመት፣ በሉ እንደሰት እንጫወት፣ አንድ ላይ ኖረን ፍቅር ተጋርተን እስኪ እንደሰት ስቀን ተጫውተን። እሰይ አውደ ዓመት፣ አውደ ዓመት፣ በሉ እንደሰት እንጫወት፣ አንድ ላይ ኖረን ፍቅር ተጋርተን እስኪ እንደሰት ስቀን ተጫውተን። እሰይ አውደ ዓመት፣ በሉ እንደሰት፣ እልልታው ይድመቅ፣ በሉ እንጫወት።
Family ዎች እንዴት ናችሁ? አላችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ብዝዝት ይበልልኝ። የኔ family ዎች፣ የኔ ውድ family ዎች እንዴት ናችሁ? እኔ አለሁኝ እግዚአብሔር ይመስገን። አሁን 2017ን አገባደን ጨርሰን 2018 ላይ እና እንኳን ለአዲሱ ዓመት በሰላም በፍቅር አደረሳችሁ። ለመላው የኢትዮጵያ ሕዝብና የኔ ውድ family ዎች ጭምር እንኳን አደረሳችሁ። አዲሱ ዓመት ያሰባችሁትን በሙሉ የሚፈጸምበት፣ መልካም መልካም የምናይበት፣ መልካሙን የምንሰማበት አመት ይሁንልን። ቤተሰቦቼ ታውቃላችሁ 2018 ገና ከመግቢያችን ብዙ ነገሮችን እያየን ነው። ህዳሴ ግድባችን ተጠናቀቀ፣ አስመረቅንና ከእንግዲህ ደግሞ 2018 የመልካም ሰላም የምናይበት፣ ፍቅርን የምናይበት፣ መልካም መልካም ነገሮችን የምንሰራበት፣ ከዛም አልፎ ደግሞ እኛ ያሰብናቸውን ጥሩ ነገሮች የሚፈጸሙበት እንዲሆን እመኛለሁ። ቤተሰብ ቡታጀራ ነው ያለሁት። አዲስ አመትም አይደለ አዲስ አመት ከቤተሰቦቼ ጋር ለማክበር፣ በዛውም ደግሞ እኔ የመጀመሪያ ልጅ ስለሆንኩኝ ቤት ላይ ብዙ ነገሮች cover የማደርገው እኔ ነኝ። ከኔ ታናናሾች ነው ያሉት እና ብዙ ነገሮች የምሰራው እኔ ነኝ። ቤተሰብ ደግሞ ያለን ይደብራቸዋል፣ ለምን ደግሞ አትመጪው እያሉኝ እዚህ ያለሁት ቡታጀራ ነው ማለት ነው። ማርክ ደግሞ አንዳንድ ነገሮች አልተሳኩለትም። ሊመጣ ነበረ ግን ማስተካከል ያለበት ጉዳይ ስለነበረ ለዛ ነው ያልመጣው። ለመስቀል ግን ይመጣል ብዬ ተስፋ አድርጋለሁ። ያው እኔ እንደሚመጣ ነው የማውቀው። የዛ ሰው ይበላል፣ ለዛን ቀን ያድርሰን፣ እሱም ይመጣል እና ለመስቀል ደግሞ እዚህ በደንብ እንገናኛለን ማለት ነው ቤተሰቦቼ። እና ዛሬ ቡታጀራ መጥቼ ከመጣው በኋላ ታውቁታላችሁ፣ ከኔ ጋር አንድ ሁለት ቪዲዮ ሰርቷል። ሙሌ ይባላል። ቤቲ ለምንድነው ቪዲዮ መስራት ያቆምሽው? ቪዲዮ ለምንድነው የማትሰሪው አለኝ እና እሰራለሁኝ፣ አንዳንድ ነገሮች ያልጨረስኳቸው ጉዳይ ስላሉ ነው እና እነሱን ጨርሼ እሰራለሁኝ በደንብ ብዬው እና ቡታጀራ ከመምጣቴ በቃ ዛሬ በጣም ላስቸኳይ ጉዳይ እፈልግሻለሁኝ እና ካሜራማንሽ እና አንቺ ሆናችሁ ቪዲዮ እንድሰሪ እፈልጋለሁ እና ካሜራ ይዘሽ ጠብቂኝ ብሎኝ እኔ ካሜራ ይዤ ከካሜራማኔ ጋር እዚህ እገኛለሁ ማለት ነው። እና እየጠበኩት በጣም ስለደከመኝ ቤተሰቦች፣ ዛሬ አርብ ነው አይደለ? ሐሙስ ነው፣ ሮብ ጾም ስለነበረ ሐሙስ ነበር ማለት ነው። ሁሉም ነገር ቤት ውስጥ የሚስተካከለው ያው ሐሙስ ነው ዶሮ የተሰራው ማለት ነው፣ ሮብ ጾም ስለነበረ። ስለዚህ በጣም ደካክሞኝ ስለነበረ ትላንት ነበር ሊያገኘኝ የፈለገው። አይ እኔ በጣም ደክሞኝ ስሰራ ስለነበረ እረፍት አላገኘም ቤተሰብ እና ትላንትና መተኛት ነበር የፈለኩት። ስራዎችን ከጨራረስኩ በኋላ ማረፍ ፈልጌ ነበር እና ከቤትም አልወጣሁም። በአብዛኛው ጊዜ እኔ አመት በዓል ሲሆን ከቤት አልወጣም። ለምን መሰላችሁ ቤተሰብ?
በጣም ብዙ ስራ ስለምሰራ የአመት በዓል ቀን ይደክመኛል እና በቃ ቤት ውስጥ ቁጭ ብዬ ፕሮግራሞችን እያየሁ ከቤተሰቦቼ ጋር ነው ማሳለፍ የምፈልገው። ለዛ ስለሆነ ከቤት አልወጣውም። ትላንት ነበር ሊያገኘኝ የፈለገው እና በቃ ነገ እንገናኛለን አልኩት እና ለዛሬ ቀጥሮኛል። እኔም እዚህ ተገኝቻለሁ ማለት ነው። የትም አልተንቀሳቀስኩም። ሰፈር አካባቢ ላይ እዛው እና ብዬው ሰፈር አካባቢ እየጠበኩት ነው። ደውዬለታለሁ፣ እየመጣው ነው ብሎኛል። ምን ሊለኝ እንደሆነ አላቅም። ምንም ሊፈጠር እንደሆነ አላቅም። ቤተሰብ እፈልግሻለሁ ስላለኝ እኔ ከች ብያለሁ ማለት ነው። እዚህ ቤተሰቦች እና የሚሆነውን ነገር አብረን የምናይ ይሆናል እና ደውዬለታለሁ፣ እየመጣ ነው። እሱ እስከሚመጣ ድረስ እንጠብቅ።
ይዛል ጉልበቴ አላት ቃል ኪዳን የተስፋ ምድር ብትፈተንም ቆመች በፍቅር ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር፣ አንድነት። የእናት የአባት ነው የአገር ምርቃት እናት ኢትዮጵያ የሚጠብቃት። አሃ አሃ ኦ ኦ አሃ አሃ ኦ ኦ አበባ የሻይ።
እኔ ማነኝ?
ፊቴ ግን አልሸፈንኩም። ስለዚህ ዞር ብዬ ማየት ትችላለህ።
አይንሽን እንዳላጠፋ ብዬ ነው። አንቺ
እንዴት ነህ? ደህና ነህ? አለሁ እግዚአብሔር ይመስገን።
አንቺ ከመጣሽ በኋላ እንኳን ለምን አታገኘኝም?
እንዴት ነህ? እኔ የሆነ ከመጣ በኋላ ብዙ ነገሮች busy ያደረጉኝ የአመት በዓል ስለነበረ ለአመት በዓል ቢሰሩ ነገሮች ምናምን እያስተካከልኩ ለዛ ነው አለኝ።
እውነት? እሱንማ በጣም አውቃለሁኝ።
እግዚአብሔር ይመስገን።
ሰላም ነዋ።
ደህና ነህ?
አምሮብሻል። ማርያምን አምሮብሻል።
አመሰግናለሁ።
የሌለ ነው ያማረብሽ።
አዲስ አበባ ነገራችን ተስማምቶኛል።
እኮ ማርክ ደግሞ በዛ ላይ ወንድምየው በጣም ውብ አድርጎ ነው የላከሽ። እና እንዴት ነሽ ቤትዬ? እና እኔ ያው በትላንትና ነበር ላገኝሽ የፈለግኩት።
እሺ።
አንቺ ያው ስራ በዝቶብኛል ምናምን አልሽ። ያው እኔም እረዳሻለሁ። ያው ስራ ላይ በአብዛኛው ጊዜ ስራ ላይ የቤቱን ስራ አንቺ ስለምትሸፍኝ በሱ በሱ እረዳሻለሁኝ። ግን ቢሆንም ግን ቀን ሙሉ ስራ ላይ ደግሞ መሆን የለብሽም።
አይ no፣ ማለት ከሰራው በኋላ እረፍት ፈለግኩኝና ተኛሁኝ ነው በቃ ማለት የሚቻለው። የሆነ ነገር ሰርታችሁ ሰርታችሁ ይደክማችኋል። ከዛ እረፍት ማድረግ ትፈልጋላችሁና እረፍት አድርጌ ነው እንጂ ቀን ሙሉ ሰራው አይደለም ቤተሰብ።
ኧረ በእውነት አዎ፣ ያው አዳርም ከሌሊት በኋላም ስለምትሰሪ ደክሞሽ ተኝቼ ነበር ነው ያልሽኝ። ትላንት ነበር ላገኝሽ የፈለግኩት። ያው ዛሬም ችግር የለውም፣ ብቻ ለእኔ ችግር የለውም። በጭቅጭቅ ጀመርኩልሽ። እንኳን አደረሰሽ።
እንኳን አብሮ አደረሰ። እንዴት ነህ?
እንግዲህ ይህ ዘመን ማለት ነው፣ ይህ ዘመን በፊት 2017 የሆነ ቪዲዮ አልሰራም፣ የሆነ ነገሮች አልተሟሉም፣ የሆነ ነገሮች አልተሟሉም እያልሽ ነበረ። አሁን ግን ይሄ 2018 ዓመተ ምህረት አለ አይደል የሆነ ፏ ፌሽ የምትይበት ይሁንልሽ። በእውነት።
አሜን ይሁንልን።
በእውነት።
2018 በደንብ የምሰራበት አመት ይሆናል ብዬ ተስፋ
አንቺማ እውነት ለአንቺ እኮ መሆንም አለበት። ልክ የምትኖሪውን ኑሮ የውስጥሽን ነው ሚዲያውም ላይ የምታሳዪው ማለት ነው።
እሱ ልክ ነው።
የምትኖሪውን ነገር፣ የምር የምትሆኚውን ነገር ሚዲያ ላይ የምታሳዪውና ስሪ። የእውነት የእውነት እንትን በይ፣ ቤተሰቦችሽንም ቤተሰቦችንም አታስከፊያቸው።
እሰራለሁ፣ የምር እሰራለሁ። ኧረ እኔ አላስከፋቸው።
አዎ፣ ቶሎ ቶሎ ቪዲዮ ልቀቂላቸው እና ደህና ነሽ ልኛ?
ደህና ነኝ። ደግሞ ቤተሰቦቼን ሰላም አላልካቸውም። ሰላም።
እሺ፣ የቤትዬ ቤተሰቦች እንዴት ናችሁ? የሁላችንም ቤተሰቦች እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ፣ በሰላም አሸጋገራችሁ። በሀገር ውስጥም ከሀገር ውጭም ያላችሁ መላው ኢትዮጵያውያን፣ በስደትም ያላችሁ፣ ፏፌሽም እያላችሁ ያላችሁ ሁላችሁም ብቻ መላው ኢትዮጵያውያን እንኳን በሰላም አደረሳችሁ። ይህ ዘመን የሰላም፣ የፍቅር፣ የአብሮነት፣ የአንድነት፣ የስኬት ይሁንላችሁ። ያሰባችሁት መልካም ነገር ሁሉ የምታሳኩበት ይሁንላችሁ።
አሜን። አሜን ይሁንልን።
ለአንቺም ይሁንልሽ ቤትዬ፣ ለእኔም ይሁንልኝ።
አሜን። ለሁላችንም ይሁንልን።
እና ማለት በዛው ዛሬ ሳገኝሽ ለምን በዛው ቪዲዮ እንትን ብላ አትጠብቀኝም፣ ለምን ካሜራማኗን ይዛ አትጠብቀኝም ብዬ አሰብኩኝ ማለት ነው።
እኔም ያው ሀሳብክን ማለት እኔም እሱ ካሜራ ይዘሽ ጠብቂ ስላለኝ ቃሌን አክብሬ ካሜራማንን ጋራ ካሜራ ይዤ ቀረብኩኝ ማለት ነው። እና በአስቸኳይ እፈልግሻለሁ ቶሎ ብለሽ ምናምን ስትለኝ ምን ተፈጥሮ ነው አልኩኝና ለምን እንደፈለከኝ በዚሁም እንድት
አለ አይደል ትላንትና ቢያንስ ፈታ ማለት አለባት ብዬ አስቤ ነበረ። ይሁን ዛሬ የሚሆን ችግር የለውም። ያው ግን ከአዲስ አበባ እንደመጣሽ ግን ቤቲዋ እኔ ላገኘሽ ፈልጌ ነበር። ያ ሁሉ አብረን እንዳልተማረን፣ ያ ሁሉ አፈር እንዳልፈጨን፣ አብረን አፈር ፈጭተን እንዳላደግን፣ ቆይ አሁን አንቺ ከመጣሽ በኋላ እንኳን አታገኘኝም። እኔ ላገኝ
አይ ስለደከመኝ ነው ጌታን እና ለዛ ነው እንጂ ያላገኘሁት። ዞሮ ዞሮ ማለት በጣም ብዙ ሰው ማግኘት የምፈልጋቸው ሰዎች አሉ። ግን ሰሞኑ በቃ ስራ እየሰራው ስለነበር ነው። ሌላ ምክንያት ኖሮኝ አይደለም።
ግን እንኳንም
ታውቃለህ ቤት ውስጥ የመጀመሪያ ልጅ ነኝና ስራዎች ምናምን በደንብ ጫና የሚያደርጉት እኔ ላይ ነው።
እንኳንም ይሽ ግን በጣም አምሮብሽ ነው የመጣሽው። በእውነት በጣም አምሮብሻል። ማርክ ያው በዚህ አይታማም፣ ፏፌሽ አድርጎ ነው የላከሽ። እና ዛሬ የፈለኩሽ ቤትዬ ማለት አለ አይደል፣ ትላንትና ነበር የፈለኩሽ። ያው በዓልም ስለነበር ያው በዓሉ ዛሬም በዓል ነው፣ ዛሬም አልረፈደም። ምን መሰለሽ፣ እስከ ዛሬ ድረስ ብዙ ነገሮችን ስታደርግልኝ ነበረ። ብዙ ነገር እየመከርሽኝ ነበር፣ ከጎን የሆነሽ እየደገፍሽኝ ነበረ። አይዞ በርታ፣ ጠንክር፣ ይህም ቀን ያልፋል እያልሽ እያጽናናሽኝ አለ አይደል። ያንቺን ውለታ እንደዚህ በቃላት ምገልጸው አይደለም። ያደረግሽልኝም ነገር እንደዚህ በቃላት ዘርዝሬ ምገልጸው ነገር አይደለም። ግን የሆነው ሆኖ ሰው በአቅሙ ልክ በቻለው ልክ አመሰግናለሁ ማለት አለበትና እኔ ያው ምስጋና ባላውቅበትም በአዲስ ዓመት 2018 ዓመተ ምህረት ሰው የስኬት፣ የደስታ፣ የሰላም በቃ ምኞታችሁ መልካም ምኞታችሁ ሁሉ የምታሳኩበት ይሁንልና እየተባለ ያለው። እኔም በቃ ከዛ ሁሉ ስሜት ወጥቼ አሁን ይህ ዘመን በአዲስ መንፈስ ልጀምረው ብዬ ስላልኩኝ ለዚህ ደግሞ እኔ እንደዚህ ሆኜ ለመሄዴ እንደዚህ ለማውራቴ ምክንያቱ አንቺ ስለሆንሽ። ቤተሰቦች በነገራችሁ ላይ ከብዙ ነገር ከብዙ ፈተና አለ አይደል ከፈጣሪ በታች ያወጣችኝ እሷ ነችና የእውነት ነው የምትኖረው። አሁን አንዳንድ ጓደኞች ነግራችኋቸው እንኳን በዛ በችግራችሁ ላይ እሱ ደግሞ እንደዚህ አይደል እንዴ ይሏችኋል መልሰው ማለት ነው። ያደረጋችሁትን ነገር ለነሱ ስታማክሯቸው ችግራችን ያቀሉልናል ከፈጣሪ በታች ብላችሁ ለምትነግሩት ጓደኛችሁ ነገ ያን ነገር እንትን ብሎ የዛ ነገር በዛ ነገር የሆነ መዘባበቻ ያደርጋችኋልና እሷ ግን የምሯን ሰው ሲከፋው ትከፋለች፣ ሰው ሲደሰት ትደሰታለች። ከሷ ደስታ ይልቅ የሰውን ደስታ ታስቀድማለች። በእውነት ይሄ ቃላት ለማጋነን አይደለም፣ የእውነቴን ነው የምነግራችሁ።
ማለት
ማርያምን በጣም ቤቲ በጣም ከእንዲህ ከምታዩት ሚዲያው ላይ ከምታውቋት በላይ በጣም የዋህና የዋህ ብቻ ሳትሆን ብልህ ነች። የዋህና ብልህ የሆነች ልጅ ነችና ውለታዋን መክፈል አልችልም። ለእኔ ያደረገች ከካሜራ ጀርባ ብዙ ነገሮች አድርጋልኛለች። ቤተሰቦች ለወደፊቱ በተግባር ልነግራችሁ እችላለሁኝ። አሁን ግን ብዙ ነገሮች አድርጋልኛለች። ይህን ብቻ ነው መናገር የምችለው ለጊዜው ማለት ነው።
ማለት ሰው እስከሆናችሁ ድረስ የሆነ ነገር ልታደርጉ ትችላላችሁ እና እንደ ማንኛውም ሰው የሆነ ነገር አድርጌለት ሊሆን ይችላል። እኔ ግን ምንም ያደረግኩት ነገር የለም። አመሰግናለሁኝ ስላከበርክኝ፣ ፈጣሪ ያክብርልኝ። ግን እኔ ምንም ያደረግኩለት ነገር የለም።
ኧረ እኔ ነኝ ማመስገን ያለብኝ።
ቤተሰብ አላቅም ብቻ አንዳንድ ሰው የሆነ ነገር ስታደርጉለት ያን ነገር በጣም እንደ ትልቅ ምንድነው እንደ ትልቅ እንትን ይይዘዋል ውለታ ማለት ነው። እና እንደ ትልቅ ነገር እንዳደረጋችሁለት አድርጎ ሊቆጥረው ይችላል። So እኔ ምንም አድርጌለት አላቅም፣ ግን በሆነች አጋጣሚ የሆነ ነገር አድርጌ ሊሆን ይችላል። እንደ ሰውኛ ማለት ነው። ያው ሰው እስከሆነ ድረስ የሆነ ነገር እናደርጋለን እና እንደዛ አድርጌለት ሊሆን ይችላል። So እኔ ያደረግኩለት ነገር የለም፣ ግን አመሰግናለሁኝ ስላከበርከኝ፣ ፈጣሪ ያክብርልኝ።
እንደገና ለእኔ ምስጋና ማለት ነው። አይ normal ነው። ብቻ ቤተሰቦች ይሄ ነገር የቤተሰባቸው ነው። ለሚንም ብታዩ፣ ነፂንም ብታዩ፣ በተለይ ማርክንም ብታዩ በቃ በጎ ነገር ላይ ከነሱ ይልቅ የሰው ነገር የሚያስጨንቃቸው ናቸውና እሷም የነሱን ባህሪ ነው የወረሰችው። በተለይ ደግሞ የማርክ ባህሪ ነው አጠቃላይ የወረሰችው እሷ። በቃ በበጎነት በመልካምነት የሚታወቁ ናቸውና እኔ ደግሞ እሷን በተግባር ከልጅነት ጀምሬ ስለማውቃት ነው። አብሮ አደጎች አብረን ተምረን አብረን አንድ ሰፈር ላይ ነው ያደግነው እና ቤትዬም በቅርበት በደንብ አውቃታለሁኝ። በጣም ለእኔ ባለውለታዬ ነች እና በዚህ አዲስ ዓመት አለ አይደል ግን ከትላንት ወዲያ ነው ያሰብኩት ለእሷ ምን ባደርግላት ነው እኔ የእሷን ውለታ መመለስ የምችለው ብዬ አሰብኩ።
አለኝ ፈጣሪ ያክብርልኝ። ግን አልጠበኩም ነበር። ብቻ አመሰግናለሁ።
እውነት ለአንቺ ከዚህ በላይ ይገባሻል። ለአንቺ ከዚህ በላይ ይገባሻል።
እሺ አመሰግናለሁ።
ለአንቺ ከዚህ በላይ ይገባሻል እና ይሄ ይሄ ለሁሉም
አመሰግናለሁ። ግን ቤተሰብ ማለት አልጠበኩኝም። ግን ለማንኛውም ማለት ነው እቺ ነገር ለብሻት ልምጣ።
አዎ በእውነት ልበሻት እስኪ ልበሻት
ለብሻት ልምጣ።
እና ቤተሰቦቼ ፀሐዩ ትንሽ እያንጸባረቀብኝ ነውና ወደ ጥላው እንጠጋ። ለብሷ እስክትመጣ ድረስ።
እሰይ ደስ ይበለን፣ እሰይ ደስ ይበለን።
ቤተሰቦቼ ከዚህ ተመሳሳይ አስቤላት ነበር አትሉም፣ ግን አላገኘውም። በአንድ ቀን ስለሆነ ያሰብኩትኝ ከትላንት ወዲያ ስለሆነ የገዛሁት በአንድ ቀን ጥለቱ ተመሳሳይ ስላላገኘሁኝ ነው። ግን የሆነ ሆኖ አጋጣሚ ያገኘሁትን እንትን ብያለሁ። ቁመቷ ልክ ይሁን አይሁን አላውቅም፣ ግን ከልጅነት ጀምሮ አብረን ስላደግን ስንት ቁጥር እንደምጨርስ ጫማ፣ አልባሳት ደግሞ ምን ያክል እንደሚበቃት እንዲህ በግምት ስለማውቀው ነው ቤተሰቦቼ። ከ2017 ወደ 2018 ዓመተ ምህረት እንሻገራለን ብለው ያልተሻገሩ አሉ። በዚህ ደግሞ እኛ መልካም ላደረጉልን ሰዎች በመልካምነታቸው ልክ ምንክስበት፣ እኔ ቤቲ ብዙ ነገር አድርጋልኛለች፣ ግን ቢሆንም ውለታዋን ይከፍልልኛል ብዬ አይደለም። ይሄ ትንሽ ነገር ነው ለእሷ ያደረግኩላት። እኔ መልካም ላደረገልኝ ሰው የሆነ ስጦታ ሰጠውኝ ነው። እናንተ ደግሞ ቤተሰቦች መልካም ላላደረገላችሁም ጠላቶቻችሁንም በይቅርታ ይቅርታ ተባብላችሁ ይህ ዘመን የስኬት፣ የይቅርታ፣ የአንድነት፣ የአብሮነት እንዲሆንላችሁ ለእናንተም እመኛለሁኝ። እናንተ ደግሞ በእኔ በተቃራኒው እንድታደርጉት እመኛለሁ። በቃ የወንድም የሴትም ጓደኛዬ ነች። በእውነት የሰው ችግር ችግሬ ነው ብላ የምትል ነችና እሷ በእውነት የምር የእውነት ጓደኛ ነች። የእውነት ጓደኛ ስለሆነች አመሰግናለሁ ልላት ነው የምችለው። እናንተም ጥሩ ያደረጉላችሁ ሰዎች አመሰግናለሁ በሏቸው። በቃ ቀሚስ ይበቃታል ብዬ አስባለሁኝ። ደግሞ በቃ አምሮባታል ብታዩ፣ ካሜራማን እስኪ ያሳያ። እንዴ አምሮብሻል! እውነት በጣም ራሴን ለማጋነን አይደለም፣ በጣም አምሮብሻል።
ቤተሰብ እዩት፣ ቀሚሴ አያምርም? ማርያም በጣም ነው የሚያምረው። በጣም ነው የወደድኩት።
እኔ ደግሞ ምን አልኳቸው መሰለሽ? ልብሱን ያሳመረችው እሷ ነች አልኳቸው ማለት ነው ለቤተሰቦች።
እና ደግሞ በነገራችን ላይ ልኬ ነው እና አመሰግናለሁ። እዩት፣ አያምርም?
እስኪ እንቺ ያዢ፣ እንቺ ያዢ። ስመጣ ማለት ነው መንገድ ላይ ዝም ብዬ እስኪ ላርግላት ብዬ አሰብኩኝ ማለት ነው። አደይ አበባ ካሜራ ያስጠላል። ያው ምርጫዬ ትክክል ይሁን አይሁን አላውቅም።
የምር በጣም ነው የወደድኩት። በጣም ነው የሚያምረው። ቀሚሱ ላይ ያምራል። አመሰግናለሁ።
ስጦታው ከዚህ በላይ ይቀጥላል። ሰሞኑ ከልጅነታችን ጀምረን እዛ ስንማር ትዝ ይልሻል?
ትዝ ይለኛል። ማለት አብረን የተማርነው
እኮ የዛኔ 3 3 ብር አምጡ እየተባለን ምናምን ነገር ለአባይ ግድብ እየተባለን ከማዘር ምናምን ነገር ሰርቄ ስወስድ ትዝ ይልሻል? እና ማለት ነው ያ ግድብ ተመርቆ በዚህ ሰሞን ለ2018 ብስራት ሆኗልና የስኬት ደስ አላለሽም?
በጣም በጣም ደስ የሚል ነው።
ግን
ጌታን ገና ከመግቢያችን 2018 ገና ከመግቢያችን አባይ ግድብ አለቀ እና በጣም ደስ ብሎናል። ለመላ ኢትዮጵያውያን እንኳን ደስ አላችሁ።
እውነት በእውነት እንኳን ደስ አላችሁ። እውነት ማዘሬ ሁላ ቲቪ ላይ እያየች እውነት ከአንቺ አንድ ቀን 3 ብር የወሰድኩት አየሽ ለዚህ ነበረ ምናምን እያልኳት ነበረ እና
ጌታ ደስ ይላል። በጣም ደስ ብሎኛል።
እኔ ራሱ በጣም በሱ ደስ ብሎኛል እና ዘመኑ ስኬት በስኬት ነው።
ይሁንልን፣ የበረከት ዓመት ይሁንልን።
ይሁንልን ለሁላችን አዎ፣ በተለይ ላንቺ ከዚህ በኋላ ቶሎ ቶሎ ቪዲዮ እየሰራሽ ለቤተሰቦችሽ
እሰራለሁ። ይኸው አሁን ቃል ገብቻለሁ። ቶሎ ቶሎ እሰራለሁ። ፈጣሪ ያክብርልኝ። ቃላት የለኝም። በጣም አመሰግናለሁ። እዩት፣ በጣም የሚያምር ቀሚስ ነው። አመሰግናለሁ። ፈጣሪ ያክብርልኝ። እኔ ደግሞ ከዚህ በላይ በመልካም እንድክስክ ፈጣሪ ይፍቀድልኝ። ቤተሰብ እዩት። እኔ ማለት የሆነ አንዳንድ ጊዜ የማትጠብቁት ነገር ሲሰጣችሁ በጣም የሆነ ትደነግጡና ማውራት ያቅታችኋል አይደለ? እና አመሰግናለሁ። ቃላት የለኝም። ፈጣሪ ያክብርልኝ።
ምንም አይደለም። ከዚህ በላይ ይገባሻል። እንደገና ሌላ ውለታ ልትጨምሪልኝ እንደገና በመልካም ልካስትኛለሽ። አሁን
በቃ የምር ዛሬ አከበርኩኝ በዓል ማለት ትላንትና በደንብ አክብሬ ያለኝ ነገር ግን ከቤት አልወጣሁም አላልኳችሁም። ዛሬ በዚች ቀሚስ ማለት ነው ፏፈሽ ስል ነው ሙሉ ዛሬ ቤተሰብ ደስ ብሎኛል። በጣም በጣም አመሰግናለሁኝ። እና መልካም በዓል ለእናንተ የሚሆንላችሁ፣ አዲሱ ዓመት የበረከት ዓመት ይሁን። መልካም መልካሙ ነገር የምናይበት፣ ምኞታችን ህልማችን የምናሳካበት ዓመት ይሁንልን ቤተሰብ። እና ሙሌ በጣም አመሰግናለሁ።
እውነት normal ነው።
በጣም አመሰግናለሁ።
ለአንቺ ያንስብሻል፣ እውነት ያንስብሻል። ከዚህ በላይ ነው የሚገባሽ።
ይሆናል አይደል? ዝም ብዬ ነው የማየው፣ ምክንያቱም በጣም ከመውደድ አንጻር ነው። አመሰግናለሁ።
ሰሞኑ ደግሞ እንትን ትልቅ የምስራችም አለ።
በልጅነታችን ተወኝ ተወኝ፣ ከዚህ በላይ አልችልም።
በልጅነት ትዝ አለ። በቃ ሰሞኑ ይቀጥላል ስጦታው ከዚህ በላይ ይቀጥላል። ሰሞኑ ከልጅነታችን ጀምረን እዛ ስንማር ትዝ ይልሻል?
ትዝ ይለኛል። ማለት አብረን የተማርነው
እኮ የዛኔ 3 3 ብር አምጡ እየተባለን ምናምን ነገር ለአባይ ግድብ እየተባለን ከማዘር ምናምን ነገር ሰርቄ ስወስድ ትዝ ይልሻል? እና ማለት ነው ያ ግድብ ተመርቆ በዚህ ሰሞን ለ2018 ብስራት ሆኗልና የስኬት ደስ አላለሽም?
በጣም በጣም ደስ የሚል ነው።
ግን
ጌታን ገና ከመግቢያችን 2018 ገና ከመግቢያችን አባይ ግድብ አለቀ እና በጣም ደስ ብሎናል። ለመላ ኢትዮጵያውያን እንኳን ደስ አላችሁ።
እውነት በእውነት እንኳን ደስ አላችሁ። እውነት ማዘሬውላ ቲቪ ላይ እያየች እውነት ከአንቺ አንድ ቀን 3 ብር የወሰድኩት አየሽ ለዚህ ነበረ ምናምን እያልኳት ነበረ እና
ጌታ ደስ ይላል። በጣም ደስ ብሎኛል።
እኔ ራሱ በጣም በሱ ደስ ብሎኛል እና ዘመኑ ስኬት በስኬት ነው።
ይሁንልን፣ ዘመን የበረከት ዓመት ይሁንልን።
ይሁንልን ለሁላችን። አዎ፣ በተለይ ላንቺ ከዚህ በኋላ ቶሎ ቶሎ ቪዲዮ እየሰራሽ ለቤተሰቦችሽ
እሰራለሁ። አሁን ቃል ገብቻለሁ። ቶሎ ቶሎ እሰራለሁ ቪዲዮ እና ቤተሰብ እንወዳችኋለን። መልካም አዲስ ዓመት።
እውነት በጣም ነው ያማረብሽ። እውነት ኧረ ቤቲ አንቺ ነሽ እንዴ? ኧረ ወይኔ የምር በጣም ነው ያማረብሽ። ልብሱን ያሳመርሽ
ዋልጥችን እንዴት አሰብካት እያልኩኝ ነበር። በጣም ታምራለች። አመሰግናለሁ። ዛሬ አመት በዓል አከበርኩኝ። ዛሬ የኔ ልዩ ቀን ነው ብያቸዋለሁ ቤተሰብ እና ቤተሰብ እንወዳችኋለን፣ እናከብራችኋለን። መልካም አዲስ ዓመት ይሁንላችሁ። Bye bye።